ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሀድራ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተስ ሁሉ ሰላም ነው ወይ? ስራ፣ ጤንነት ያለች እህት እንዳለቻችሁ በጣም በጣም አመስግኑ። እወድሻለሁኝ። ሁልጊዜም ሁልጊዜም በሰላም በጤና እንድትኖሪልኝ እመኛለሁኝ ማለት ነው። እና ሲቀጥል ገበያ ሂዱ ማለት ነው። ከዛ 10 ጣሳ ተብለን የእነሱን ብር እንመልስና ስድስቱ ጣሳ አምስቱ ጣሳ የኛ ነው ማለት ነው። ገበያውን ዘንቢላችንን ይዘን ገበያውን አሳምቡሳ እየበላን እንሄድ ነበረ። የዛን ሰዓት ወላሂ የበላነውን ብንበላ፣ ቦምቦሊኖ ብንበላ፣ አሳምቡሳ ብንበላ፣ ትኒ ብንበላ፣ ማንጎ አያመንም ነበረ። እና መሻአላህ ደስ ሲል ቆይ። አሁን ግን ራሳችን ሰርተን እንኳን ራሳችንን ያመናል። ጤና የለም። ከዛ ላይ የኑሮ ውድነት አለ። የዛኔ 4 ብር ከ50፣ ወላሂ ላዚም 4 ብር ከ50 ነበረ እህል የምንሸጠው ማለት ነው። ምርጡ እንጂ ጉርቴ እንግዲህ ጤፍ 16 ጣሳ ሸጥን፣ 16 ብር ሸጥን ከተባለ ወላሂ ላዚም በጣም ውድ ነበረ። አሁን ላይ ግን በጣም የተጨካከነ ወቅት ደርሰናል። ብቻ ለሀገራችን ዱዓ አድርጉ። አላህ ሀገራችንን ሰላም ያድርገው። ሀገራችን ሰላም ከሆነ የማይረክስ ነገር የለም። ሁሉም ነገር ይስተካከላል ማለት ነው። እና ይሄን ይመስላል። አረብ ሀገር ደግሞ ጀመርኩኝ። አረብ ሀገር ስጀምር እሷ ጥላ የመጣች ወደፊትና ከዛ ኧረ ታገሺ ሀሱ ተቀመጭ ስትለኝ እሺ አልላትም ነበረ። ቢያንስ ውሰጅኝ እንዴት ሀሱ መንጣት አለብኝ እያልኩኝ ያው መሰደት አልቀረም ተሰደድኩኝና የዛሬ 2 አመት አየሁት። የመዲያም ቅመሞችዬ ግን አትጥፉ ማለት ነው። ቢያንስ ቢከፉባችሁ ራሱ ወላሂ ወደ ሀገራችሁ ተመለሱ፣ አትጥፉ። መጥፋት ጥሩ አይደለም። በእርግጥ መክተቦቹም ያስጠላሉ። አሁን ላይ አንዷን ሰራተኛ የመለሱበት ቤት ነው አንዱ ያችን የራሳቸውን ሀዛ ያለችውን ልጅ የሚሰጡት ማለት ነው። ወላሂ ወር ሳድር ራሴን ነው የፈታሁት። ወላሂ በቃ ማበድ መውጣት ብቻ ነው የቀረኝ። ወር ሳድር መክተብ ዱባይ ላይ ማለት ነው። ከዛ እህት ውዷ እህቴ ማለት ነው 2000 ብር ላከች። 2000 ሪያል ትኬቴን ቆርጣ አገሬን አስገባችኝ። አልሐምዱሊላህ ረቢል ዓለሚን። እና ይሄን ይመስል ነበረ። ኢትዮጵያ ገባሁኝ። አሁንም ለመሰደት አላረፍኩም። ለኢጃዛ ሄደች መሻአላ የዛሬ አመት 4 ወር ስናድር አንድ ቀን ሳንለያይ አዳር ውሏችንን ሳንለያይ ኖርን። 4 ወር ስናድር ግን ማድሪ ትታኝ የምመጣ ራሱ የምንለያይ አልመሰለኝም ነበረ። ግን ትታኝ መጣችና ወላሂ መብላት በቃ መቆሙ ሁላ አቃተኝ። ማለት በማልቀስ ማለት ነው። እንዲሁ በጣም ከባድ ነው መለያየት። እና እሷ ትታኝ ስመጣ ለማን ጥላኝ ነው የምከደው ምናምን ነገር እያልኩኝ ወላሂ ግን ጭላቴ ሳፈነዳ እና እንግዲህ እነሱ በመጡ በወሯ እኔ መጣሁኝ ማለት ነው። ሳውዲ ይሄው ተሰደድኩኝ። ሁሉም ስደትን እንግዲህ ሲቀምሰው ነው የሚያውቀውና ይኸው መጣሁኝ። አልሐምዱሊላህ አልከፋኝም። አሁንም ቢሆንም አንድ ቀን ሳንለያይ በስልካችን ይኸው እያወራናለን። እና የመዲያም ቅመሞችዬ አትጥፉ። ቢያንስ ያመጧችሁ ከፋሎቻችሁ ጋር ብትሰሩ ይሻላል። ወላሂ አላህ ወጥቶ መቅረት ይጠብቀን። ራሳችሁን ጠብቃችሁ ቢያንስ መስራት አለባችሁ። ጠለብ ሀገር ማለት ነው። 1000 ሪያል ቢከፈለን ስንት ብር ነው ያን የሚመነዘርልን? ወላሂ ሰው ጤና ከሆነ ይበቃል ማለት ነው። እና ይሄን ይመስላል። አገራችንን አላህ ሰላም ያደርግልን ያ ረብ። ዱዓ አድርጉ። ለታሰሩ እህት ወንድሞቻችንም ዱዓ አድርጉ። አላህ በሀገራቸው ወላሂ ላዚም ያብቃቸው። ይሄ ሙቀት እራብ ጋራ በጣም ከባድ ነው። እኛ ወጥተን እንዴት እንደሚሞቀን እንዴት እየገረፈን እንዳለ ታውቃላችሁ። ወላሂ ዱዓ አድርጉላቸው ማለት ነው ለወንድም እህቶቻችን ነው እላለሁኝ። እና እህት ወንድሞቼ ደግሞ እስበሳችን እንከባበር፣ እስበሳችን መተጋገዝ ባለብን ነገር እየተጋገዝን መኖር አለብን ማለት ነው። ወላሂ እኒህን ድልስ ድልስ ያሉ በየ social media ው እያቀፋችሁ ምናምን እህቶች ወንድሞቻችሁ ሞልተውላችሁ የለም እንዴ? ታመኝለት፣ ታመኝ ታመኝ፣ እሱም ይመንሽ አንቺም እመኙ። የምር አረ ሌላ ሰው አታስገቡ። ወይ ባንጋሌ አቅፋችሁ እንግዲህ ወላሂ ማን ይሙት ኢትዮጵያ ልታስገቡ ነው። የቀን ውሎ ቢሆን የሀገርሽ ልጅ ያስተዳድርሻል፣ ታማኝ ከሆንሽለት ማለት ነው። አንተም ታመንላት እና ይሄን ይመስላል እንግዲህ።
አላህ እምነትን ይስጠን ማለት ነው። የመዲያም ቅመሞችዬ ደግሞ ብራችሁን አታባክኑ፣ ያዙ ብራችሁን። ነገ ጧት ኢትዮጵያ ሄዳችሁ የ5 ብር 2 ብር ቢጎልባችሁ የባጃጅ የሚሞላላችሁ የለም። ራሳችሁን ጠብቃችሁ ራሳችሁን ለውጣችሁ መሄድ ያለባችሁ ማለት ነው። ማንምና ማንም አሁን ላይ ማለት ከባድ ነው። የኑሮውን አንጻር ስታዩት ብር አታባክኑ እላለሁኝ። እና like share እያደረጋችሁ ታድራን አበረታቷት። መቼም ደመወዛችን የሚቋረጥ ነገር አይደለም። ይሄን እላችኋለሁ የመዳም ቅመሞች የወንድም እህቶች ይሄን ይመስላል እና አይዟችሁልኝ፣ አብሽሩ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።